በየሰው ቤት አሻሮ ቆላለሁ፣ እንጀራ ጋግራለሁ፣ የጠላ ቂጣ ምንኩሮም አነኩራለሁ። አሁን አቅሜ ሲያቅተኝ በቃ
አጀብ የኔ ሽጋር ብዙ ነው አይዘለቅም። ቤቴም ጥብብ ያለኝ ናት።
ሀናን እናቴ ናት፣ የድሃ እናት ናት። የኔም ሙት አንሳ ናት።
እንጂ ምን ሽጋሬም ብዙ ነው። ተው ዝም።
ቤቱም ደግሞ ላይ ላይ ሊፈርስ ነው።
ለረጃችሁም አላህ ይርዳው፣ ለረጃችሁም አላህ ይርዳው። መቼም እናንተ ብቻችሁን አትችሉ።
ወይዘሮ ኑሪት አወል እባላለሁ። በየሰው ቤት አሻሮ ቆላለሁ፣ እንጀራ ጋግራለሁ፣ የጠላ ቂጣ ምንኩሮም አነኩራለሁ። አሁን አቅሜ ሲያቅተኝ በቃ ወደ ባቡል ኸይር ሰው መራኝና ወደዚህ መጣሁ። አላህ ይስጣቸው፣ ንጽህና መጠበቂያ ይሰጡኛል። ከነ ልጆቼ ልብስ ምግብም እንዳያንሰኝ አድርገው ጭማሪ አድርገው ነው የሚሰጡኝ ለኔ እና አላህ ይስጣቸው። እነሱንም ማመስገን ፈልጋለሁኝ። ቤቱም ደግሞ ላይ ላይ ሊፈርስ ነው። እሱንም ሄደው አይተው ሊሰሩልኝ ነበር። ይኸው እስካሁን ገና ምንም ነገር የለም። አላህ ያውቃል ከዚህ በኋላም ያለውን። አዎ። በጣም ቤት ይሰራ ነበር፣ ወዛደርነት ይሰራ ነበር። ታሞ በቃ መስራት አልቻለም። ስንት አመት ተኛ አልጋ ላይ። እኔ ወዲህም ወዲያም እያልኩ ድርቆሽም ያገኘሁትን ነገር እንትን ብዬ እያበላሁት በውሃና በጨው ነው፣ ዘይት አላገኘም። አላህ ይስጣቸው። እኔ እነሱም በጣም ነው የማመሰግነው። አሁን የተጋገረ ለስላሳ እንጀራ እንኳን መብላት የጀመርኩት ናፍቆኝ ከነ ልጆቼ እዚህ ነው ያገኘሁት። ልብስም ያለብሱናል፣ በቃ ያለውን ነገር ሳሙናም ይሰጡናል፣ ሳኒታይዘርም ይሰጡናል። የቺፕስ እቃ ሰጥተኛለች፣ እየሰራው ነበር። በመሀል ባለቤቴ ሞተ፣ ዘይቱም ተወደደብኝ። በቃ በዛው ድምድም አለ እንትኑ ያው አቅቶኝ ይኸው እዚሁ እነሱ ላይ ወድቅ ያለውንም ይማራሉ። አራት ናቸው። ሁለቱ አቋርጧል። አንዷ ከ10፣ ሶስተኛ ልጄ ያው 12 ተፈትናለች። የመጀመሪያው ከ8 ነው ያቋረጠችው። አልገባምም ማለት እንትን ስለምትል እሷ አትማርም። ሁለቱ ያው በትምህርት ላይ ናቸው ማለት ነው። እንትን እስከ ውጤትም አልመጣላትም። እቺ ሶስተኛዋ 14 አመት ናት። እቺ ሪያና ደግሞ እየተማረች ነው እሷ። መስሪያ እንግዲህ ሰጥተውኛል። ሌላ እኔ ምን እላለሁኝ ብለህ ነው እንግዲህ እነሱ አስበው ያው ካረጉልኝ ነው እንጂ ከዚህ በኋላ ምንም መጠየቅ የምችል አይመስለኝም። ዋናው ቤቴን ቢሰሩልኝ ቆጥ እናንተ ስሩልኝ ብያቸዋለሁ። አይተውታል። እንግዲህ ከሰሩ አላህ ያውቃል። ደህና ነኝ እኔ፣ ትንሽ ልቤን ነው እንጂ ትንሽ ልቤን ያመኛል እንጂ ሌላ ደህና ነኝ እኔ። ካሙ የለፋሁበት በየሰው ቤት አሻሮ እሳት ማለት እያንገበገበኝ ነው። ድር ራሱ የጉልበት ነው። በጉልበቴ ነው የምሰራው። ሰው ሲሞት በጉልበቴ አፍስሼ ጉልበቴን እንትን ባልም የሚቀብረውም የለም። ያው በጉልበቴ ነው የምሰራው ድር። በዓል ያው ባለኝ አቅም እሰራለሁኝ። ባለኝ አቅም ያለኝን ቡናዬን አፍልቼ ከጎረቤቶቼ ጋር ተቃምሼ እውላለሁ እና ደስ የሚል ሁኔታ ነው። አሁን እዚህ ከመጣውን ጀምሮ ያው ስጋም ይሰጡናል፣ ያለውን ነገር በቃ ወደኋላ የሚሉብን ነገር የለም። በዓል ላይ እኔ እሱ ሲታመምብኝም ተክዤ የምውልበት ያለምንም ነገር አለ። እማበላቸው ሁሉ በበዓል አጥቼ ማለት ነው። ባቡል ኸይር ከመጣው ጀምሮ ግን ተደስቼ ነው። ደስታ ይግጠማቸው እነሱ ዘር ማንዘራቸው መናገርም ብዙ ስለማልችል ወጥቼ እንዲህ ስለማላቅ ሰው ፊትም ቆሜ አላቅም። እዚህ መጥቼ ነው በቃ ሰው ፊት መቆም ስልህ ያው እንዲህ ድርቆሽ ምናምን ያው ችግር በጣም ገፋ ብሎ ሲመጣብኝ ድርቆሽ አንዳንድ ነገር ልለምን የሚሄደው ማበላው አጣሁ ለባለቤቴ መድኃኒት የሚውጥበት ልጆቼም ተራቡብኝ። ሲማሩ ደግሞ እሱን ያንን ነው የሚያስቡት። የወዳቸውን ሲያስቡ ነው መቼም ትምህርት የሚወድቁት ያው ማንም ያውቃል። እና በዛ ነው እንጃ መስሪያ ቢሰጧቸው ይሰራሉ። እንዲማሩም አዎ ቢማሩልኝም ደስ ይለኛል። ይህን ፕሮግራም የሚያይ ሰው ይህን አይቶች ችግርተኛ እስቲ እንድረስላት ብሎ የሚመጣ መቼም አዲስ አበባ በጣም እንትን ነው፣ ሩሩ ነው ኢትዮጵያ እና ይህንን አይቶ ቢረዱን ደስ ይለኛል። ለልጆቼም ድጋፍ ሰጥቶ የሚሰሩበት መስሪያ ቁጭ ብሏል። ዝም ብለው ስራ የላቸውም። ቁርአን ሊቀሩ ይሄዳሉ፣ ቤት ከቤት ይሄዳሉ፣ ተመልሶ ይመጣሉ። በቃ ያገኘነውን ከዚህ ወሰድነው ተቃምሰን አላህን አመስግነን ሰላታችን ሰግደን መተኛት ነው።
አገሪቱ መሐመድ እኔ እናቴ የተታመመችብኝ መጣሁኝ እንጂ ያው የግብርና ስራ ነው፣ ክፍለ ሀገር ነው ሀገር። አሁን እሷም ተታመመች 10 አመቷ፣ ያው ሁለመናው በሰው እጅ ነው። እኔም 10 አመት የተመጣ ባርበስ ይሰጡኛል፣ ልብስ ይሰጡኛል፣ እንጀራ ይሰጡኛል፣ በሸገረ ሁሉንም ይሰጡኛል። እየሰጡኝ ነው። ፊት ለልብስ ማጠቢያ ይሻልሻል፣ ነጋ እጅሽም አለው ሆነ እጅ አለው ሆኖ ነበር። አሁን ባርበሱን እሳቸው ተሰጡኝ ነው እንጂ የሌሊትም ቀንም የማጥብበት ማለት ነው። ሽንቷን ለመቆጣጠር አትችልም። እሷም ትልቅ ሰው ናት እንግዲህ ወደ 100 አመቱ ገባች። አንድ ትትወልድንም ሁለት ብቻ ነበር፣ አንዱ ሞተ። እሷ ተታመመች ወዲህ ወረባቦ የሚባል አገር አሪ ነበር፣ እዛው ሞተ። አሁን ማሽኑ ይሻልሻል ለልብሱ ማጠቢያ ትትለይ ጊዜ ደግ ብዬ ተመዝግቤ እንደገና ደግሞ ቤቲቱ ጥቡብ ያለኝ ናት። ምን አረገዋለሁ አልኩና ወደ ሽንኩርት አዙሪልኝ አልኳት። አሁን አልወሰድኩም፣ ግን ምዝገባ አለኝ። አሁን ግን የጨርቁ ቢሆን ይሻለኛል። መርከብ መጣ ድካም የምገትትበት እሳቸው ሂዶ ያላያት ሰው የለም። ትያያት ምንም አትንቀሳቀስ፣ እንዲህ የምገትትበት እንዲህ የማገላብጥበት። አሁን ይሄ ወገቤ ታይ ተመታጠቂያችን በታች ያለው ምንም እንዲያው እንዲህ ጎንበስ ብሎ ለማጠብ አልችላልኩ። ዘመኑን አላውቀውም፣ ግን የመጀመሪያ ነኝ። እንዲያው እዚህ ሲጀምሩ አብሬ እንደዚህ መጡ አሉ ጊዜ ተመዘገብኩኝ። ይኸው እስካሁን ድረስ እመገባለሁ። እንጀራ ወስድ ያለው፣ ዱቄትም ወስጃለሁ፣ ዘይትም ወስጃለሁ፣ እንትን ምስር ክክም ሩዝም። ኧረ የዛ አንድ አመት ደግሞ በሶም መጥቶ ነበር፣ ወተትም መጥቶ ነበር፣ አይቤም መጥቶ ነበር። እኔ ሁሉም የመጣ ነገር አያመልጠኝም። ያረፋ ነው። እኛ ያው ተዚህ ስጋ እንወስድ ያለን ወስድ ያለሁኝ ይሰጡኛል። ቆንጆን እናሳልፋለን፣ እንቀቅላለን፣ እንበላለን። ያው 10ሩን ቀን እንጦማለን። የኔ ችግር ብዙ ነው፣ አይዘለቅም። ቤቴም ጥብብ ያለኝ ናት። ሁለተኛም አርጅታለች። እነሱ አላህ ያቆያቸውና በገመድ እዛ እንዲያለ ምርጊቶ አሁን ያለቆ ገመዱ ወጥቷል። እንደዚህ ሁና ልትወርቅ እንደገና ተላይ ማፈሳብኝ ገንዘብ ሰጥተውኝ ተላይ ይሄ ፕላስተር ነው ምን የሚሉት አስደርጌ እንደዛ ደግሞ አሸዋ ይገረፍ ለማሰሪያ እንኳ ዛሬ አንችልም ብለው ያንን አሸዋ እንደዛ አስገርፈውልኝ አልሐምዱሊላሂ ዛሬ ተመጥበቧ በቀር አዎ ባቡር ከይሮች እንትን ሰጥተው ብሩን ሰጥተውኝ ባለፈ እንኳ አሁን እንትኑ ውሃ አስገብታልኝ ነበር አበቤ ጉበና የሚሏት 700-700 ብር አንጡ ቢሉ እነሱ ሰጥተውኝ ነው። እድርም የምከፍለው አለ እድር መቼም አዲስ አበባ ላይ ታውቃላችሁ። እድርም የምከፍለው የሸገረ ጊዜ እነሱ ነው አንጡ እንጂ። አይ ዱዓማ ደግሞ እንዲያው ሰሚ የሆነ ጌታ ይስማኝ እንጂ የዱዓውማ ምን ሌትም ተምኝታ አላህ እስተ መሌካው ታዛሚ ተጎን የትገላበጥ ነው። ተጎን ጎን እንኳን እኔና እሷም እንዲያው ትልቅ ሰው እንደመሆኗ መሳሳት የላትም። አላህ ይመቻችሁ፣ የተመቸውን ነገር ይሻላችሁ። ለረጃችሁም አላህ ይርዳው፣ ለረጃችሁም አላህ ይርዳው። መቼም እናንተ ብቻችሁን አትችሉም። ማነገረሽ እላታለሁ። እኔ ተሳሳተ ብቻቸውን አይዘልቁትም ብዬ ነው። ለረጃቸውም ለሳቸው ስጡ ብሎ ለሚረዳው አላህ ይርዳው። እሳቸውንም እንዲያው አላህ ተቃቤቱ አዱንያም አኬራ የሚመቻቸው። እንቅልፍ የላትም ለሊት ለሊት አንድ አንድ ቀን ነው እንጂ አገላብጪ ትትል አንሺ ጣይኝ እንደዚህ አድርጊ ትትል እንቅልፍ እስተዚህም አብዝቶ ቀን ጥቂት ተተኛች ምንም ነገር እንቅልፍ አይወስዳት። መቼም አልሐምዱሊላህ አላህ ጋር በሳቸው በርከት እስታሁን ደረሰች። አለዛ ይሄ ታፋዋ እንዲያው ተመታጠቂያዋ በታይ ሙሽልቅልቅ ብላብኝ ተልጣብኝ ነበረ። በቤት ይመጣሉ፣ ያዋታል። አልቅሰው አዝነው የጎደለኝም ሞልተው ይመጣሉ። አልሐምዱሊላህ ድራብም ሰጥተዋል፣ ምንጣፍም ፊራሽ ሰጥተዋል። አልሐምዱሊላህ አቦ እንዲያው አላህ እስተ መጨረሻው የማያቋርጥ ይሁን ነው። እኔ ሌላ ምንም ምለው የለኝም። የማያቋርጥ እንዲያው እዛው እስተ ሰባት ወልዲው አላህ እየረዳም ለእኛም የነዚህም እንዲህ የሚያሳልፉልን እንዲያው አላህ የማያቋርጥ ወል መልቃማ ድረስ እስተ ሰባት ወልዲው አላህ ይስጠው ነው። ሌላ ምን አለኝ? ሌላ ምንም የምለው እርዳታ የለኝም። እኔ ጥቂት እንዲያው እናንተም እንትን ትሉ እንዲያው ይቺ የጨርቅ ማጠቢያ ናት። እንዲያው ጥቂት መቼም እድሜ ዘልዛላ ነው። ሰንበት ያለች እንዲያው እንግዲህ ያቆየች ተተኛች 10 አመት እንዲያው እርጅና አይደለም። እንዲያው ተመኝታ እኔ ተደውሎብኝ የመጣሁት ተኝቼ አለች። አላሁ አክበር ትሉ ሰማሁ አለች። ሱቢህን ልስገር ብዬ ብድግ ብል እንዲያው ውሃ እንዲህ ረጨት ያለ ያረገ ይመስለኛል። እነሳለሁ ብትል ጥምልምል ብላ ወዲያ ቢሏት ወዲያ ቢሏት አሁን ዛሬ እንዲሁ ጥቂት እጅግም ባታስታውቅ ታስታውቃለች እንጂ አፏን የሚያዝ ሁሉንም ነው። አሁን ሐኪም ዱላዋ ደረስኩኝ። ራስ ደስታ የሚሉት እዛ የሚባል ቀድር የለም። በገንዘብ የግል ቢገባ ያዛኑ ጊዜም ይሻሻል ወይ ነበር። የመንግስት ነው ደሟ ፈሷል አሉ። እስካሁን ድረስ ችግር እጇ ብቻ ቆርሳ እንዲሁ ትበላለች፣ ውሃ ትጠጣለች። አሁን ዛሬ ይሄ ቀኟ መቼም ታልዘረጋሁትም አይዘረጋ፣ ታልሰበሰብኩትም አይሰበሰብ። ይሄ እንደዚህ ሆኗል። እንደዚህ ግራዋ ደግሞ አሁን ዛሬ አልዘረጋኝ እያለ እንዲሁ የግድ በግድ ገበብ አድርጌ ዘረጋዋለሁ፣ እንዲህ መለስ አደርገዋለሁ። አንዴም ይዛ ትበላለች፣ አንዴም እንደው ይሄ እጇ ስንፍ ስንፍ ይላል። ግራዋ ደግሞ ይሄ ድሮ እንደው ትጀምራት ነው። ይሄኛው እንደው የበሽታው መነሻው ይሄ ነው፣ ቀኟ ነው። እንደ ይሄ ሙቷል፣ የለም አብቅቷል።
ታቱ አትጡ ደቡቸርሙ ኮረሰናላ አትላት ሁለት መቶ
ተባቡር ከይር በቀር የሚያግዘኝ የለም። ቤት መጥተው ያዋታል። ሳሙና በመጣ ጊዜ ሳሙና ይሰጡኛል ለልብስ ማጠቢያ፣ ያው እንጀራ ወስድ ያለው ሌላ ምንም የኔው ልጅ አለች አሁን 12ኛ የምትማር እሷ ናት እንግዲህ ያው ትቱል የምታግዘኝ እንጂ ሌላ የሚያግዘኝ የለም። ሶስት ነን። አዎ ሶስት ቤተሰብ ነው። ልጄ አዎ ተማሪ ናት። ያው ማሽን የልብስ ማጠቢያ ማሽን ታገኘው ታጥባለች። የሚያሳጥብም ቢገኝ እሁድ ቅዳሜ ታጥባለች። ትልቅ ናት። 17 አመቱ አልቆ 18ኛዋን ያዘች። ነፍስ ያወቀኝ ናት። በመሀልም ምን አልስማማ ብላ እዛ አቋርጣ ተዘጠኝ ዘጠኝ ሁለት እዚህ ተምራ ነው እንጂ ማብቂያዋ ነበረ። የቤትን ችግር ብዙውን ታውቀዋለህ መቼም ብዙ ችግር አለ መቼም። ችጋር ይኸው ባቡር ከይር እየረዳኝ ነው። አልሐምዱሊላህ ተሳቸው በቀር ሌላ ምንም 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 ገዳፊ የለኝም። ምንም ገዳፊ የለኝም። የልብስ ማጠቢያም ባገኘ ወድ ያለው ጊዜው እንዲህ አለ ሆነ እንጂ ይችንም ቤቴን ብትሰራልኝ በጣም ደግሞ በጣም ሽጋሬ ቤቲቱ ናት። ቆርቆሮዋ እንዲያው ተላይ ዲቅቅ አለ። እነሱን አላህ ያቆያቸው ባቡር ከይሮችን በእነሱ ነው እስካሁን ድረስ ያለዛ ሸራ አይደረግ እንዲሁ እንጂ ሌላ ምንም አማራጭ የለኝም። ረጅ የለኝም። እንደምታየኝ እኔም ትልቅ ሰውነትም አለ። ሁለተኛም ደግሞ ለማን ትቻት ነው አሁን እዚህ ትመጣ ልጅቱ ተለለች ሰው ለምኝ ነው ጠባቂ ማለት ነው። እዚህ አያስቀምጡኝም። እኔ እንዲያው ዘበኞቹም ሆኑ ሁሉም ያዝኑልኛል። ቶሎ ታልቀመጥ ይሰጡኛል። ቶሎ ያችን ይዤ እሄዳለሁ እንጂ ምን ሽጋሬም ብዙ ነው። መቼም አልሐምዱሊላህ። ቀጥ ያለ ባቡር ከይርን ቀጥ ያለ ኑሮ አላህ ይስጠውና ቀጥ አረጓት። ያንን በሲሚንቶና ባሸዋ አስገረፉልኝ። እንደገና ለእሷ ምኝታን ፊራሽ ምንጣፍም ድራብም አሁን ለልጄም እሳቸው እየሰጡኝ ነው። ለልጄ ልብስ ይሰጡኛል፣ ለእኔም ልብስ ለእናቴም ይሰጡኛል። ሁለት ሁለት እንጀራ ነው የሚሰጡኝ። ሁለት ሁለት እንጀራ ይሰጡኛል። አልሐምዱሊላህ አልሐምዱሊላህ። ዛሬም ወስድ ያለሁ ነገም ወስድ ያለሁ በቀን በቀን ወስድ ያለሁ። ለባቡር ከይር እንዲያው ዱዓ ነው። እኔ ሌላ ምን አለኝ?
ሙሉ አባተ ምንም አልሰራም። አሞኝ በሽተኛ ነኝ፣ በሽተኛ ነኝ። አሞኝ ምንም አልሰራም። ልጄ ያው ይሰራል፣ የቤት ስራ የቤት ይሰራል። ልጄ የቤት ኪራይ ይከፍልልኛል። እዚያ ቤት ኪራይ እየከፈልኩ እዚህማ እንጀራ ልብስ ይሰጠናል። ቤት አጥቼ ነበረ። ቤት አሰጠችኝ። ቤት ወጥቼ ያው ቤት ኪራይ የምከፍለው አጥቼ ሜዳ ላይ ወድቄ ነበረ። ሜዳ ላይ ወድቄ ነበረ። እሷ ቤት የለኝም ስላት አይታ መጣ አልቅሳ አየችኝና ቤት አፈልጋ አስገባችኝ ሀናን። እዚያ እኔ ደግሞ ቤት ፈልጋ ስታስገባኝ ቤት የለኝም ነበረ። እዚያ እኔም አልቅሼ ምን ብዬ ያው ቤቱን አሰጠችኝ። ከዚህም ይሰጠን ነገር ልብስ ይሰጠናል፣ እንጀራ ይሰጠናል፣ ሳሙና ይሰጠናል፣ ሁሉ ነገር ይሰጠናል። እዚህ ይሰጠናል። እዚህ ጤና ያመኛል፣ የምላሴ ሁሉ ቆስሏል። አሁን ያመኛል ያመኛል። ሀናን እናቴ ናት፣ የድሃ እናት ናት። የኔም ሙት አንሳ ናት። እኔንም ውላልኛለች ውለታ። በጣም በጣም እናቴ ናት፣ እናቴ ናት፣ እናቴ ናት። ልብስ ለብሼው ምተኛ የለኝም ነበረ። ብርድ ልብስ ሁለት ብርድ ልብስ ሰጠችኝ። ያው ይህን ቤት አሰጠችኝ። የእሷ ነገር ተወርቶ የማያልቅም። ለእሷማ ጌታ ፈጣሪ አምላክ ይህን ቤት ጌታ ይህን ቤት አስለቅቆ ሌላ ቢሰጣት ሰው አዝኖ ቢሰጣት ጥሩ ነበረ፣ ወይ መንግስት ቢሰጣት ለሀናን ጥሩ ነበር፣ ትረዳን ነበረ በደንብ አድርጋ።